ይለያል የዛሬው፣ ይለያል የዛሬው፣ ውብዬ ናሂዬ እናመሰግናለን። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ በሙሉ እንዴት ናችሁ? ከኔ ሁሉ መልካም ሁሉ ሰላም። የዛሬው ቪዲዮ ቁም ነገር በጣም ደስ ይላል ማለት ነው። እንግዲህ ውብዬ የምታውቋት እንደኛው በስደት ዓለም የምትኖር የነበረች እህታችን ናትና አሁን ላይ እንግዲህ ይሄ የናሂ ባለቤት YouTuber በጣም ጥሩ ከሚሰሩት ውስጥ አንደኞቹ ናቸው ማለት ነው። እንግዲህ ከአሁን በፊት ይችን አጋዧን ማለት ነው ወንድሟ መጥቶ ከነሚስቱ ሌላም እንግዳ ቀርቦ ምግብ እየበሉ ልክ የሆነ እንግዳ ፊት ልጅቷን አመነጫጭቀዋት ህዝብ በጣም commentator ኦች በጣም ተቆጥተው ነበረ። እንዲሁም ደግሞ ቲቪውን ለምን አጠብሽ? ቲቪውን ውጭ ያው ሁሉም ምክክር ነው ታውቃላችሁ መቼም። ስለዚህ ቲቪውን ለምን አጠብሽ በማለት እንደዚሁ ምንጭቅጭቅ አድርገዋት ነበር ልጅቷን ማለት ነው። መጀመሪያ ግን ውብዬ የሚሰራው መጀመሪያ ቪዲዮ ከመቅረጿ በፊት prank ኑ ለልጅቷ የምትሰጣትን ገጸ ባህሪ ትናገራለች ውብዬ ማለት ነው። ስለዚህ የዛሬው በጣም ልጅቷን በጣም ነው ደስ ያላት በጣም ማለት ነው። እንግዲህ ይህንን ስጦታ ስትገዛላት ማለት ነው ገዝታው አስቀምጠው ቆይታለች ማለት ከርሟል። ግን ዛሬ ለበዓሉ በዓሉን አስመልክቶ ለበዓሉ ስጦታ ሰጠቻት ማለት ነው። ልጅቷ በጣም ደስ አላት። ከተናገረቻት ንግግር ምንድን ነው ያለቻት? እንዴ ምን አስበሽ ነው ማለት አንቺ እኮ እንደ እናቴ ነሽ ማለት በቃ እንዲህ አይነት ቀሚስ ለብሼ አላውቅም ስትላት እኔ እኮ እህትሽም እናትሽም አይደለሁም እንዴ ብላ ውብያለች ማለት ነው። የልጅቷ ማያያዝ ደስ ይላል፣ ጥሩ ነው። ከአሁን በፊትም ያችኛዋ ስልክ ተገዝቶላት ነበር። አሁን ደግሞ YouTube ይከፈትላታል ማለት ነው። ጠብቁ። ለአሁኑ እንግዲህ ለልጅቷ የሚሰጣትን comment ውብዬ ታነባለች፣ የዛሬውን comment ማለት ነው። ስለዚህ ከልብ እናመሰግናለን። እንዲህ አይነት ስራ መስራት በጣም አሪፍ ነው። አንደኛ ለልጅቷ ሞራል ነው። Serious ውብዬ አትበደልም። ለምንድን ነው የማትበድለው መሰላችሁ? እንደኛ በሰው እንደኛ ማለት ነው። በአረብ ሀገር ሰርታለች፣ ሳውዲ አረቢያ ውስጥ እንዳውም እንዲህ ሪያድ መሰለኝ እኔ ጋ መሰለኝ ባለሳሳት እኔ ያለሁበት ከተማ መሰለኝ እና በእውነት ደስ ይላል። ምርጥ ቤተሰብ ናቸው። Serious ምርጥ ቤተሰብ ናቸው። የናሂ ቤተሰቦችም ወንድሙም እንግዲህ ዳጊ አለ፣ ሄሉ አለች፣ እሱ አለ። በጥሩ ስራ እየሰሩ ነው እና እግዚአብሔር ይጠብቃቸው። መልካም መልካም ስራ የሚሰሩትን በሙሉ ማለት ነው። ስለዚህ ለውብዬ እስኪ መልእክት ማለት comment ጻፉላት። እኔ በጣም ነው ደስ ያለኝ፣ እግዚአብሔርን ነው የምላችሁ። በጣም ደስ ያለኝ ለምን ይሄ ነገር ምክክር ነው እናውቃለን። የልጅቷ ማያያዝ በጣም አሪፍ ነው። ከአሁን በፊት የምትሰራቸውን ቪዲዮዎች ቀድማ ውብዬ ለተመልካች ናሂን ራሱ ናሂ ፊት prank ስታደርግ ማለት ነው ውብዬና ልጅቷ ተመካክረው ነው ካንትር የሚያደርጉት እና በባለፈው ከሌላ ልጅ ጋር ተመካክራ ውብዬ ልጅቷን prank አደረገቻት። በቃ ውብዬ ወደቀች ማለት ነው። ልጁ ምንድን ያላት? ምግቡን ሰጠሻት እንዴ መርዝ እኮ አድርጌበታለሁ ሲላል ልጅቷ አልቻለችም። ይቻ አጋጅዋ ማለት ነው ምስኪን። ከዚያ እንውጣ እናምልጥ አላት ማለት ነው ልጁ። አልወጣም በጭራሽ አለ። ስታለቅስ ስታለቅስ ማለት ነው ውብዬን ለማንሳት ማለት ነው። ስለዚህ እንግዲህ prank ተልጁ ልጁና ውብዬ ይችን ልጅ prank ሲያደርጓት ልጅቷ በጣም የደነገጠችው ቁም ነገር በጣም ደንግጣለች። ለምን እንደዛ አደረጋችሁ ብላ ማለት ነው። ስለዚህ እሷ የእውነቷ በቃ ምግብ አቅርባታለች። ምግብ ስታቀርባት ውብ የሆነች ነገር መስሏት በጣም ደንግጣ አልቅሳ ሁሉ ነበረ ማለት ነው። እና ልጁን ራሱ እየመታችው ነበረ። በኋላ ውብዬ ከ prank ኡ ስትመለስ ለልጅቷ ይቅርታ ስትጠይቃት ልጅቷ ምንድን ነው ያለችው? አለቀሰች። በቃ አላምንም ብላ ማለት ነው። ካሜራ እኮ አለ ብላ ማለት ነው። ስለዚህ ልጁ ምንድን ነው ያላት? ይሄ ሀሳብና ምክር የመጣው ከውብዬ ነው። ውብዬ prank እናድርጋት ብላኝ ነው ያደረግኩሽ ብሎ ይቅርታ ራሱ ለልጅቷ ልጁም ብሏል ማለት ነው። የጋራ ግን ተመካክረው ነው መጀመሪያ አስቀድመው ይናገራሉ ማለት ነው። ስለዚህ ማንኛውንም ቪዲዮ ውብዬ ስትሰራ ቅድሚያ ትናገራለች ይናገራሉ ማለት ነው ለተመልካች። ምክንያቱም በጣም የሆነ የእውነት እየመሰላቸው የሆነ የሚያስቆጣል አይደለ? የሆነ ማመነጫጨቅ ነገር ካለበት comment ሰጮቹ በጣም ይናገሯቸዋል። ስለዚህ መጀመሪያ ለተመልካች እያሳውቃሉ ማለት ነው። ስለዚህ የዛሬውን እኔ ወድጄዋለሁ። በቃ ሁሉም ይሳቅ፣ እንደዚህ ፍክት ሳቅ ድምቅ ሲል ደስ ይላል ማለት ነው።
የወለዱት ይባረክ። እስኪ እናንተ ግለጿቸው ቁም ነገር። እኔ እንዴት ደስ እንዳለኝ ልጅቷ እኮ ማለት ነው ሶፋው ላይ እየወጣች ውብዬን እቅፍ በቃ እንደ እናትና ልጅ ሆን ምስል በጣም ነው ደስ የሚሉት ማለት ነው። ከዛ ቀሚሱን ለብሰሽ ሆነ እስኪ ልኳል በሆነልኝ እግዚአብሔር በረዳኝ ብላ ውብዬ አለች ማለት ነው። ሂጂ ለክተሽ ሆነ ብላ ትላታለች። ልጅቷ ሄዳ ለክተው መጣች ማለት ነው። ልብሱን ስታይ ውብዬም ደስ አላት፣ በጣም ደስ አላት። አንድ ሰው ባደረገው በድርጊቱ ያ ሰው የተደረገለት ሰው ተደስቶ ሲያየው አድራጊ ሰውዬ ምን ያክል ቦታና ደስታ እንዳለው እራሳችሁ ሳሉት ማለት ነው። ስለዚህ እንደገና ደግሞ ዋናውን ስጦታውን አላየችም። መጀመሪያ ደስ ያላት በምኑ ነበረ? በቀሚሱ ነበር ማለት ነው። የስልኩን አላየችም ወይም አላወቀችም ነበረ ሁለተኛ ስጦታ እንዳላት። ከዛ የስልኩን ስጦታ ደግሞ ስትሰጣት ሶፋው ላይ ከነ slipper ምንም ምንም እንትን ማለት የለም። በቃ ከአንዱ ሶፋ አንድ ሶፋ ልጅቷ በጣም ፈነደቀች ማለት ነው። ደስ ይላል። እንደዚህ ማስደሰትን የመሰለ ነገር የለም ማለት ነው። ዩቲዩብም እንደሚከፍቱላት እርግጠኛ ነኝ ማለት ነው። ምክንያቱም ናሂ ምርጥ ወንድም ነው፣ ያደርገዋል። እሷም ውብዬ የምትሆን እንደዚያ ማለት ነው። ምክንያቱም አንደኛ ልጅቷ ተመልካች ትስብላቸዋለች፣ ከእነሱ ጋር ናት፣ ተመልካችም እያመጣችላቸው ነው ማለት ነው። አብረው ድምቀት ነው። ስለዚህ ቀጣይ ደግሞ ምንድን ነው እንጠብቃለን ማለት ነው። ልጅቷ አላመነችም። ሰክራ አሰከረችኝ አሳመመች ብላለች ውብዬ ማለት ነው። ወደ እሷ ስትጠጋት ማለት ነው እንትኑ መከዳውን ማለት ነው። ይሄ ትራስ መሰሉ ማለት ነው። እሱ መከዳውን በቃ ያዝን ያደረገችው ውብዬ ማለት ነው። ልጅቷ ደስታዋን ስትገልጽ ማለት ነው። ለምን ታውቃላችሁ? አንዳንዱ አሰሪዎች አብሶ ኢትዮጵያ ውስጥ ያሉት ማለት ነው ለሰራተኛ ብዙም ቦታ የላቸውም። መልስ እንኳን ሲመልሱ ቦታ እንትን ማለቴ ቦታ መልስ ራሱ ሲመለስ እኔ እንጃ እንዲመልሱ ራሱ ይፈልጉ አይመስለኝም እኔ ኢትዮጵያ ያሉት ማለት ነው። ስለዚህ ውብዬ እንግዲህ እንደኛ ሆና ታይተዋለች፣ ድካምንም ማለት ታውቀዋለች፣ ትዕዛዝንም ታውቀዋለች። በቦታውም ላይ ሆኖ ስለሰራች ያንን የስራውን ሂደት እሷም ስላየችው ልጅቷም ደግሞ ትንሽ ልጅ ስለሆነች በቃ እንደ ልጇ ናት። ስለዚህ እንዳደረገቻት የምትታዘዝላት የምትሆንላት አብራት የምታድግ ልጅ ናት እና ከልጇ ጋር ደስ ይላል ማለት ነው። ስለዚህ ውብዬ እንግዲህ ከዚህ ዛሬው የተለየ ነው ማለት ነው። ቀጣይ ደግሞ እስኪ ምን አይነት ቪዲዮ ይሆን? ምን አይነት ይሆን? የዛሬው በጣም ደስ ይላል። የባለፈው ግን ልጅቷን በጣም ስሬስ በቃ ማለት የተሰጣት ገጸ ባህሪ ነው። ጎበዝ ናት፣ ትሰራዋለች ግን ልጅቷ ማለት ነው። ጎበዝ ልጅ ናት። ስለዚህ የዛ ካሳ ነው በቃ ማለት ካሳ ነው። ይህም ተስጦታም እንትን ብሎም ልትሉ ትችላላችሁ። ግን እሷም እዚህ ጋር እየሰራችም ነው። እንደገና ደግሞ በቃ በጥሩ ነገር ሆና እንደዚህ በህዝብ ተመልካችን ፊት አብራ ከነሱ ፊት ዘንጣ ለብሳ መስራት ለእሷ ራሱ አንድ እድል ነው ማለት ነው። ነገ ደግሞ ለእሷም የተሻለ ነገር ደረጃ ላይ ትደርሳለች። ከዚህ ካለችበት ወጥታ የራሷን ከፍታ ለራሷ ለብቻዋ ህይወት ትኖራለች ማለት ነው። ነፍስ ስታውቅ። አሁን ግን ገና ህፃን ልጅ ናት። ቢከፍቱላትም አብራ የምትሆንላት ማለት ነው። በራሷ የማንቀሳቀስ እንትኑ ላይኖራት ይችላል። ምክንያቱም አሁን ገና ስለሆነች ትንሽ ልጅ ናት። ስለዚህ የዛሬው እንግዲህ ደስ ይላል ማለት ነው። እንዲህ አይነት ሌሎቹ አሁን ለምሳሌ ውብዬ የሰራችው አሪፍ ነው። ለምን መሰላችሁ? የቤት ሰራተኛ የቀጠሩ ሰዎች ብዙዎቹ ዩቱበሮች እንኳን አሰሪዎቻቸውን ወደ ካሜራ አያወጧቸውም። እውነቴን ነው፣ አያወጧቸውም። አርቲስት ገነት ንጋቱንም አይታችኋት ከሆነ ከአሁን በፊት ያችን ምስኪን ልጅ ትንሽ አብራ ሰራችላትና ከዚያ አስወጣቻት፣ ተለያዩ ማለት ነው። ስለዚህ ማንኛውም YouTuber ሰራተኛውን አውጥቶ እንደ ውብዬ አይሰራም ማለት ነው። እውነቴን ነው። በዛ አጋጣሚ የውብዬ የተለየ ነው ማለት ነው። ከልብ እናመሰግናለን ውብዬ፣ በርችልን፣ ጠንክሪልን ማለት ነው። አንደኛ ብለናታል። አንደኛ እናትሽም እህትሽም እናትሽም አይደለሁም እያለችው ንግግሯ ሰመር ይባልበት ማለት ነው። በጣም ደስ ይላል። በያላችሁበት ሰላማችሁ ብዝት ይበል። ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ ወደዚህ ቻናል ተቀላቀሉ ላለሁ። እንዲሁም ደስ ያላችሁ ደግሞ like ና share እያደረጋችሁ ይህንን ቻናል አበረታቱ ትላለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።